ይግባኝ አይባልም ይላል። ይግባኝ አይባልም ብትለውም መልስ ሊሰጥ ችሎታ አይገኝም። ተከራክሮ የረታው አስሳ አንድ እንኳ አታገኝም። ጥያቄውን ታቅፎ የተቀመጠ እልፍ ሰው ያውልህ። አሸናፊው ያዕቆብ ስሙ ተቀይሯል፣ ሀሳቡን ለውጧል። የጭኑ ሹሉዳ ተነክቶ እግሩ ያነክሳል። ከዚህ ሁሉ በኋላ አሸነፍክ ይለዋል። በላ ልበልህ አንግጠም፣ ሙግቴን ላስረዳህ ሐቅህን ተናገር። አይኖቼ ያሳርን መማተር ሲጠግቡ የእምቦቃቅላ እምባ ታቁረው እንደ ኩሬ አልንቀሳቀስ ሲል ከደጅህ እስከ ዛሬ አላየ ሆኖ ነው ወይስ ንቀት ነው? ንቀት ነውስ ብትል ማን ይጠይቅሃል? እንፋሎት ለሆነው ፍጥረት ምላሽ መስጠትህም ከታላቅ ርኅራሄ ይቆጠርልሃል። ረሀብተኛ ሲራኮት አላየ ሆኖ ነው? እኔ ልሙት ምንም አልሰማህም? ንጹሑ እየየ ሲል ጻድቁ ሙሾ ሲያወርድ፣ ልበቅኑን ደስታ ሲርቀው ምሬት ሲጎነጭ አሳሩን ሲበላ እግዜር ካሁን አሁን መጥቶ ጽዋውን በወይን ጠጅ ይሞላለታል ብለህ ስትጠብቅ የሚበላውን አሳር እንዳያዝረከርክ የአንገት ልብስ ሸብ አድርጎለት ዘወር ይላል። አሰራርን እንኳንም ልረዳው ጫፉም ሊያዝልኝ ከቶ አልተቻለኝም። አሁን በቀደምለት መቼም ሳየው አይተኸኛል። አጥንት ነስተህ ክብ አድርገህ ፈጥረኸው በደረቱ ተኝቶ ይለምናል። ምነው ምን አረገ እንዲያው በቸርነትህ እንዲደረጋል ብዬ ሽቅብ ላፈጥብህ ተመኘው፣ ግና ቀና እንኳ አላልኩም። አንደኛው እኔነቴ በሕግ አምላክ ያዙልኝ ይጠየቅ ብሎ ሊጠፍር እጅጉን ይመኛል። ሌላኛዋ እኔ በስብርባሪ እይታ በጥቃቅን እውቀት ከመጣ ጥያቄ ሊያስጥልህ ይተጋል። አየምን እንዳደረግከኝ በአንድ ጊዜ ጠበቃ አንድ ጊዜ አቃቢ ለመሆን ሲቃጣኝ ይሄን ሁሉ ስፈትል ስዳውር ሳወጣና ሳወርድ ላቀረብኩብህ ክስ አካሄድ አላልክም። አንተም ማወቅ ገና ስጀምር ከፍትህ ውቅያኖስ በእፍኝ ተጎነጨው። ውቅያኖሱ መሀል ዙፋን ዘርግተህ መቀመጥህ አልገባ ብሎኝ ነው ራስህንም አትከላከለው። ልጅ ለእናቷ ምጥ አስተማሪሽ ነገር ነኝ እንዴ? ነገርህን አማክሮህ አይሰራም። ናስቲ ልጄ አንበሳይ እትብትህ ኬት ይሁን አባትህ ነጭ ይሁን ጥቁር፣ እናትህ ጸጉሯ ኩርንችት ይሁን ወይስ ይዘናፈል? የመጀመሪያ ልጅ ሆነ ታናናሾችን በብረት በትር ትገዛ ወይስ የመጨረሻ ልጅ ሆነ ትቀማጠል ወይስ ደግሞ የመሀል ልጅ ሆነ ካልሲ እያሳጠቡ ታድጋለህ አይልህም። የሆነ ምንድነው ስሙ የተባለ ቤተሰብ ውስጥ ለእናትህ አንደኛ፣ ለአባትህ ሶስተኛ፣ maybe 3.5ኛም ደግሞ ሊሆን ይችላል። በትይዩ የተጀመርክ ፕሮጀክት ከሆንክ ዝም ብሎ ሻጥ ያደርግሃል። ለነገሩ መፈጠር አለመፈጠርን ራሱ ሊያስመርጥ ቢፈልግ መጀመሪያ ሳያስፈቅድ መፍጠር ይጠበቅበታል። አንዳንዴ ሲሰብርህ አስቀድሞ አያስጠነቅቅህም፣ አነጥፎ ያልፋል። ተመልሶ መጥቶ ውይ ይቅርታ ሳላይ ነው አይልህም። ወይ ደግሞ የተነረትክበትን ሶስት አበይት ምክንያት በአራት ንዑስ ነጥብ አስደግፎ አያብራራልህም። ሲያክምህ አያስከፍልህም። እግርህን ለፈውስ አንከርፍፈህ ቁጭ ብለህ አንገትህን ወርውሮ ያቃናልሃል። የቱ ጋ እንዳመመ ካንተ በላይ ያውቃል። ለቸርነቱ እልፍ ውዳሴ አያሞቀውም። ያንተና የመሰሎች እልልታ የበረከቱን አፈሙዝ ወደ ሰፈር አይጠመዝዘውም። በፊቱ ከምትጓደደው ካንተ እኩል ለጉምቱ ወንጀለኛ ፀሐይ ያወግጋል። ግን ለምንድን ነው ንፉግነቱን አበጥሬ እንደጠየቅኩት ለጋስነቱን እንዳላይ ያለፍኩት ነው? መለኮትነቱ ድርብ መስፈርት እንድጠቀምበት እይታዬን አንሸዋሮታል። ምን ልል ነው? ሁሉን ቻይነቱን ለሁሉ ተጠያቂና ሁሉን አጥፊነት ጋር ተደምሮብኛል። አየኝ እንጃ ምን አውቄ። እኔ የምልህ እግዜሩ ሶስተኛውን ዓለም ቁልቁል ከሰማያት ስታየን ምንድን ነው የምንመስለው? የምድር ጉድ፣ የጥንት ባላገር ኩሽና፣ ጠዋት ማታ የሚተለተል የመከራ ጢስ፣ የፍዳ ደመና። አንተና መላእክቶችን ግን አያፍናችሁም? ለከለከለው ሺህ ሸምጋይ እጁን አይፈታውም። የእምባህን ምንጩን ጠልፈ ወደ ጸባዖት በመስኖ መልክ ብትልከው ወይ ፍንክች ካቋሙ ነገር ዓለሙ የተገለበጠበት ዕንባቆም ይሉት ነቢይ እንዲሁ ከአንተ ጋር ሊነጋገር ተቀምጦ ነበር አሉ። በሀገሬ ፍትህ ድል አይነሳም፣ ሕግ ላልቷል፣ ለምን ግፍን እንዳያደረግከኝ ዝምታህስ እስከ መቼ ነው ብሎ ቢያጉረመርም ጊዜ ባቢሎንን የሚያህል አርጩሜ ባገጭ ጠቆም አድርገህ በዚህ ነው የምቀጣው አልክ። እሱም በድንጋጤ አሻቦ መስሎ የኔ አምላክ የኔ ቅዱስ አሁን ለእኛ ቁንጥጫ ወይ ግልምጫ አንሶ ነው ቢል ጊዜ ምቀጣበትን ዱላ ማን መራጭ አረገ ብለህ ወግድ አልከው አሉ። ግሩም ነው፣ ድንቅ ነው አተያየህ። ባስ ያለበት ትዕቢተኛ ወደ ላይ ገንብቶ ሰማያ ሰማያት ስሜን ላስጠራ ይላል። እርሱም የዋዛ አይደል ገንብቶ ገንብቶ ልቡ ልቅ ሲል የአዳም ዘር በሙሉ ወርደን እኔ ብሎ ይሳለቃል። እግዜር ባለቅኔ እግዜር ባላሽሙሩ።
በደለኛ በፊቱ ይፋንናል፣ ቁልቁል የጠገበ ሽቅብ የለህም ይለዋል። ና ጥጋበኛ አለሁ ብሎ መብረቅ አልሰደደም። ነሆለል ከሃዲም ከትንሽነቱ ትልቀት መልስ ተነፍጎ እንደሆን ጠርጥሮ አልተማረም። ይሄ ሁሉ ሲሆን ሂሳብ የሚያወራረድበትን የካሳውን ስሌት ማን ደርሶበት ያውቃል? እግዜር የልብ ነው፣ እግዜር እንደ ልቡም ነው። አመሰግናለሁ።